ይህን ትምህርታዊ ቪዲዮ ልጆች እንዲያዩት አይመከርም። ለአቅመ ፍቅር ያልደረሳችሁ አርፋችሁ ትምህርታችሁን ተማሩ ዋ ብያለሁ። ለራሳችሁ ኃላፊነት ስለምትወስዱ ከልብ አመሰግናለሁ። ሴቶችን በግብረ ስጋ ግንኙነት በወሲብ የማስደሰት ድክመት አለብህ? ከባህላችን ጋር የማይጋጩ ዋና ዋና ሴቶችን የስሜት ጣራ ላይ ለማድረስ መንካት ያሉብህ 10 ቦታዎች የትኞቹ ናቸው? የበርካታ ባለሙያዎች ምክር የተካተተበት በጥንቃቄ ያዘጋጀሁትን ቪዲዮ ይከታተሉ። አሽሩካ አሽሩካ ቻናል። ሰላም ሰላም። በአሁኑ ሰዓት ከሀገራችን ቻናሎች በፍቅር ምክር ዙሪያ ቀዳሚ ወደ ሆነው አሽሩካ ቻናል እንኳን በደህና መጣችሁልኝ። አሽሩካ ነኝ። ከዚህ በፊት ስለ ወንዶች ወሳኝ ቦታዎች ዘክዝኬ ነበር። ዛሬ ተራው የችኮች ነው። በዚህ በጣም ጠቃሚ ቪዲዮ ሴቶችን በፍቅር ጨዋታ ለማስደሰት መንካት ስላሉብህ 10 ቦታዎች ሴቶች ተጠይቀው ከሰጡት ምላሽና ከባለሙያዎች ሰብሰብ ያረኩላችሁን መረጃ አቀርብላችኋለሁ። ሳበስኮካ ለአሽሩካ አይረሳም። እየተማሩ ለመዝናናት ቤተሰብ የሆኑ ለሚጠቅማቸው ያጋሩልኝ። ይህ ቪዲዮ ሞቃታማ ስለሆነ ከቻሉ በረዶ ቤት ሆነው ይስሙት። መልካም ቆይታ። ፈታ ፈታ በሉልኝ። አቦ ይመቻችሁ። አሽሩካ የምርጦች ምርጫ። ፍቅር ስትሰራ ዘለህ ዋናዎቹ ቦታዎች ላይ የመሄድ ልምድ አለብህ? በአብዛኛው ወንዶች ሱሪያችንን አውልቀን ቀጥታ ለመሸክሸክ መሯሯጣችን ለትችት ሲቀርብ ይስተዋላል። የሆነ ሰሞን ዘም ብለህ ሸክሸክ ሸክሸክ እየተባለ ነበር አይደል? ወይ ጉዳሉ! የራሱን ጥም ከቆረጠ በኋላ ስለኔ ግድ የለውም የምትል ሚስትም በየቦታው አለች። እሷ ሀ ብላ ስትጀምር ወንዱ ፐ ላይ የሚደርስ ከሆነ የፍቅር አጋሩ ከፍቅር መስራት ማግኘት ያለባትን ደስታ ላታገኝ ትችላለች። ሴት ልጅ የስሜት ጣሪያ ላይ ለመድረስ ትዘገያለች፣ ተፈጥሯ ነው። ሴቶች ቀስ በቀስ በመጫወት ወደ ገደለው እንድትገባ ይፈልጋሉ። ባለሙያዎቹ እንደሚሉትም ቀደም ብሎ መነካካት፣ መሟሟቅ ለወሲብ ዝግጁ የሚያደርጋት ፈሳሽ እንድታመነጭ ያደርጋታል። ስለዚህ ያለ አማራጭ ሴቷን ወደ ተሻለ ግለት የሚያደርሱ ተፈጥሮ የለገሰቻቸው ቦታዎችን መንካት አብረህ የስሜት ጣሪያ ላይ እንድትደርስ ሊያደርጋት ይችላል። ወይም እሷም አብራ ወሲብን ማጣጣም እንድትችል ያደርጋታል። እነዚህ ግለት የሚጨምሩ ወሳኝ ቦታዎች በእንግሊዝኛው erogenous zones በመባል ይታወቃሉ። በግሪክ ኢሮስ ፍቅር፣ genes ማምረት ወይም producing ማለት ሲሆን እነዚህ የፍቅር አምራች የተባሉ የሰውነታችን ክፍሎች አንዳንዶቹ በሚነኩበት ጊዜ የተለየ ስሜት እንዲሰማን እንደሚያደርጉ 800 ሰዎች ላይ በእንግሊዝና በደቡብ አፍሪካ ዩኒቨርሲቲዎች ጥናት ያካሄዱ ኒውሮሎጂስቶች ይናገራሉ። አማካሪዋ ዶክተር ጄን ግሬር ከተለመደው ቦታዎች ውጪ የፍቅር አጋርን ሰውነት በማወቅ ደስታን ማጣጣም ተገቢ ነው ትላለች። ልክ እንደ ወንዶች ሁሉም ሴቶች ሲነኩ የተለየ ጥልቅ ስሜት የሚሰማቸው ቦታዎች ይለያያሉ። አንዷ አንገቷ ከፍተኛ ስሜት ሲሰጣት፣ ሌላኛዋ ጡቷ ሊሆን ይችላል። እንዲያና እንዲያ ነው ነገሩ። ታዲያ ይህን እንዴት አውቃለሁ ካልከኝ ቀላሉ መንገድ የፍቅር አጋርህን መጠየቅ ነው። ሁለተኛው ደግሞ ፍቅር በምትሰሩበት ጊዜ ፍቅረኛ እጅግ ደስተኛ የምትሆነው ምኗን ስትነካ እንደሆነ በጥንቃቄ ማጥናት ነው። የሆነ ሆነና ለመሆኑ 10 ከባህላችን ጋር የማይጋጩ ሴቶች ሲነኩ በጣም የሚያስደስታቸው ሞተራቸው የሚግልበት ቦታዎች የትኞቹ ናቸው? በዚህ በክፍል አንድ ዝግጅቴ ወሳኝ የሆኑትን ሰባቱን ቦታዎች እነግራችኋለሁ። አንደኛ፣ ጆሮ። እንደ ታዋቂዋ ባለሙያ ኤሚሊ ሞርስ አስተምህሮ የጆሮ ጫፎች earlobe በበርካታ sensitive receptor ኦች የተሞሉ ናቸው። ስለዚህ ጆሮ ላይ ከምላስና ጣት ጋር የተቀነባበረ ንክኪ ውጤት ያስገኛል ትላለች። ለስለስ ባለ ድምፅ የፍቅር ወሬ እያወራም ለመሳጭ የፍቅር ጥምረት መንደርደሪያ እንድታደርገውም ትመከራለህ። ሁለተኛ፣ ጭንቅላት ወይም አእምሮ head or brain። ጸጉሮቿን በስሱ መዳበስና ጭንቅላቷን በቀስታ ማሸት እስከ እግር ጥፍሯ ድረስ የፍቅር መልእክት ለመላክ ያስችልሃል። ዶክተር ሜጋን ስታፕስ ራስ ወይም scalp ላይ ማሳጅ ሲደረጉ የሚነቃቁ የነርቭ ending ኦች ይገኛሉ ትላለች። ይህም ረጋ ባለ ሁኔታ ወደ mood እንድትገባ መንገድ ይጠርጋል። ከዚያ በኋላማ ሰለምለም አለበኝ ልቤ አንተን ማሰቤ እያለች ጉዞን መቀጠል ነው። አሃ፣ ወንዶች ጸጉር ቤት የምትሮጡ ችኮች በሎ ተነክቶባችኋል። Lol። እኔ በበኩሌ በችኮች ጸጉሬን መቆረጥ ውስጤ ነው አልኳችሁ። በነገራችን ላይ human hair የሚያደርጉ ችኮች ይህ ስሜት ይሰማቸው አይሰማቸው ሳይንስ ገና በጥናት አልደረሰበትም።
በተጨማሪ በኮሎራዶ Intimacy Institute የወሲብ ቴራፒስቷ ዶክተር ጄኒ ስካይለር አእምሮ brain ስሜት መቀስቀሻው ዋናው ሞተር ነው ትላለች። ያው የአእምሮ ዝግጁነት ወሳኝ ነው እንደማለት ነው። Mood ኣችን ከተከነተ፣ ጭንቀትና የስራ መብዛት ኖሮብን ፍላጎታችን ከወረደ መቀዛቀዝ ሊኖር ይችላል። ለዚህም ነው ወሲብ የአእምሮ ጨዋታ ነው የሚባለው። ጄኒ በአካል ከመነካካት በፊት አእምሮአዊ መግባባት በአልጋ ጨዋታው ላይ ዋንጫውን ለመውሰድ ያበቃል ባይ ነች። ሶስተኛ፣ ዳሌና መቀመጫ። በአብዛኛው ወንዶች ትኩረት ከሚሰጧቸው ቦታዎች ዳሌና መቀመጫ ቀዳሚ ናቸው። እንደው ምኑን ሰጠሽ እያሉ ከያኔዎችም የተቀኙት መላው ስለገባቸው ይመስለኛል። ቀስቃሽ የሆኑ ተፈጥሯዊ የነርቭ ወታደሮችም የሚገኙበት ቦታዎች ስለሆኑ ዳሌዋን መዳሰስና መቀመጫዋን ማሸት፣ መጨበጥ፣ ቸብ ቸብ ማድረግ ጠቃሚ መልእክት እንደሚሰጣት ይነገራል። ታዲያ ይህ ሁኔታ የሚያስደስታት መሆኑን ማረጋገጥ አትዘንጋ። አራተኛ፣ ጭን፣ ባትና የእግር ጣቶች። ብዙም ትኩረት የማይሰጣቸው ወንዶች በወሲብ ወቅት የሚዘነጓቸው ቦታዎች ከሚባሉት ውስጥ የሚጠቀሱት እነዚህ ሶስቱ ልዩ ስሜት ፈጣሪ ናቸው። እንደ ታዋቂው መጽሔት ግላሙር ገለጻ ጭን inner thighs ለስለስ ያለው የሰውነት ክፍሏ extra sensitive እና የታጨቁ በርካታ ነርቮች packed nerve endings ያሉበት በመሆኑ መሳምና መታሸቱም ከፍተኛ ግለት ፈጣሪ ነው ይላል። ባት ከ100 የሚበልጡ ጥቃቅን ነርቮች ይገኝበታል። ቦታውም super sensitive ተብሎ የሚገለጽ ሲሆን ለዚህ ቦታ ትኩረት መስጠት ከቻልን እሷን ለማስደሰት ብዙ ርቀት መጓዝ አይጠበቅብህም ነው ነገሩ። ስለ እግርስ ምን ተጠቅሶ ይሆን? እንደ ባለሙያዎቹ ገለጻ እግር ሌላኛው የነርቭ መጨረሻ nerve ending የሚገኝበት ስፍራ ነው። አንዳንድ ሴቶች የእግር ጥፍሮቻቸውን መታሸት ወይም መሳም ከፍተኛ የስሜት ንዝረት ይፈጥርባቸዋል። አዎ ሰምተሃል፣ መሳም ነው ያሉት። እንግዲህ ይሄም አላሉ እና ያልቅባቸው ምን ታረገው። የስነ ልቡና ባለሙያና የወሲብ ቴራፒስት የሆነችው ዶክተር ስቴፋኒ እግርን ማሳጅ ማድረግ ጊዜውና ፍቅረኛሞቹ ከተገጣጠሙ ስሜት ቀስቃሽ ነው ትላለች። ኢንዲፔንደንት በበኩሉ የእግር መካከል ሲነካ ደረት፣ ጡትና የጡት ጫፎች ላይ ንዝረት ይልካል። ዋናው የተደረሰበት ሚስጥር ይሄ ነዋ። አፍንጫ ሲነካ አይን ያለቅሳል ብቻ ስንሰማ የኖርን፣ እግር ሲነካ ጡት ነቃ ነቃ መባሉን ስንሰማ ምን ብለን ይሆን? ይህ ቦታ ለሁሉም ተመሳሳይ ስሜት አይሰጥምና አጉል ቁጥር እንዳትነካካ ጠንቀቅ በል። አምስተኛ፣ ከንፈርና ምላስ። ይህ በአብዛኛው የተለመደው ቦታ ነው። ጸሐፊና ቴራፒስቷ ዶክተር ግሎሪያ ብሬም ከንፈር እጅግ sensitive የሆነ ቦታ ነው ትላለች። ታዋቂዋ ባለሙያ ኤምሊ ሞርስ በበኩሏ ከንፈር ከሁሉም ቦታዎች ይልቅ የተጋለጠው ቀስቃሽ ቦታ ነው። ከአሻራችን በ100 እጥፍ የሚበልጡ የነርቭ መጨረሻዎች nerve ending ለቆዳችን በቅርበት የሚገኙበት ነው ትላለች። ስለዚህ መጠነኛ የከንፈር መነካት ደስ የሚያሰኝ ሆርሞን እንዲመነጭ ወደ አእምሯችን በመላክ ጥሩ ስሜት እንዲሰማን ያደርጋል። እናም እንደ ኤሚሊ ገለጻ ከንፈርን፣ ጥርስን፣ ምላስን በመጠቀም የላይኛውንና የስረኛውን ከንፈር በተለያየ ጉልበት መጠን መሳም፣ ነከስ ማድረግ nibble ትክክለኛውን ውጤት ያስገኛል ባይ ናት። በሉ እንግዲህ አደራ አሽሩካ ነው ንከሱ ያለው ብላችሁ ችኮችን በልታችሁ ጨርሳችሁ ፍርድ ቤት ገትሩኝ አሏችሁ። ሆ ረጋ ረጋ ፍሬን እየያዛችሁ ወገን፣ አይኗን እየተመለከቱ ከንፈሮቿ ላይ ጣትን ማሳረፍም መግባባቱን ከፍ ያደርገዋል ትላለች። አይን የልብ መግቢያ በር ነው ብዬ አስባለሁ። ከምትወዳት ልጅ ጋር አይን ላይን ተገጣጥሞ መተያየት ብቻ የሁለታችሁንም ስሜት እንደሚያግል የታወቀ ነው። በፍቅር ጥልቅ ስሜት ውስጥም ያስተሳስራችኋል። አይኖቿን በአይኖቹ ትኩር ብለህ ያየህና ፊቷን እየዳበስክ ከንፈሮቿን ስትስም በፍቅር መንፈስ ትሰክራላችሁ፣ በስሜትም ትሞላላለች። እናም በተጨማሪ French kiss እንደሚባለውም የምላስ ጦርነት ማካሄድም ሰላማዊ ትግሉን የሚያቀላጥፍ መሆኑ አይረሳም። ስድስተኛ፣ አንገት። አንገት ለዘመናት የሴቶች ውበት መለኪያ ተደርጎ ሲወሰድ ኖሯል። በዚህ ምክንያት ሴቶች አንገታቸውን በልዩ ጌጣጌጥ ሲያስውቡና ትኩረት መሳቢያ ሲያደርጉት ይታያል። ለአንተ ደግሞ ትልቅ የፍቅር ነጥብ ማስቆጠሪያ ቦታ ነው። ለስለስ ባለ ሁኔታ ትንፋሽ አንገቷ ላይ ማሳረፍ ብቻ እብድ የሚያደርግ ስሜት ውስጥ ይጨምራታል ትላለች የወሲብና የፍቅር ግንኙነት አማካሪዋ ዶክተር ጄን ግሬር። ምክንያቱ ደግሞ በዚህ አካባቢም በርካታ nerve ending ኦች መኖራቸው ነው። ከጆሮቿ ስር እስከ ኋለኛው አንገቷ ድረስ መዳሰስ፣ መሳምና መተንፈስ ጥሩ እንደሆነ ባለሙያዋ ታስረዳለች። ጄን እንደምታሰምርበትም ደስ የሚያሰኛትን ነገር የፍቅር አጋርን መጠየቅ መርሳት እንደሌለብህ ነው። ስለተከታተላችሁኝ ምርጫችሁም ስላደረጋችሁኝ አመሰግናለሁ። እናንተስ ምን ታስባላችሁ? ሐሳባችሁን አካፍሉኝ፣ እንመካከር። ይህን ጠቃሚ አስተማሪ ቪዲዮ ለሚመለከታቸው ሰዎች share ያድርጉልኝ። መልእክቱን ከወደዳችሁት like ማድረግ አትርሱ። ሰላማዊ ደስታ የተሞላበት ፍቅር ጀባ ጀባ ይበለን። ቀወጥ ሳደርገው የነበርኩት የእናንተው አሽሩካ ነበርኩ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።